ለሀቅ ነው እንጂ መቆም ያለብህ።
ያለው ግን ያንቺ ሰርቄያለሁ እንዴ? ወይ እሺ፣ ቤታ ሄድኩኝና ሲጀመር የጠራችን ቤታ ይሄን ጸጥታ ነው ሰረቀሽ ለማለት ፈልገሽ ነው አይደለ?
እኮ ፈኪ ነይ ወደዚህ አሁን። እሺ ቆይ እያወራን አይደለ?
ምንድን ነው እዛ
በእኛ እሺ፣ ቆይ ወደዛ ተመለሽ።
አይደለም።
አሁን ቆይ ተረጋጊ። እኛ እያወራን አይደለ? ቆይ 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 እኛ እያወራን አይደለ? እኔ ያለሁ አይደል እዚህ ጋር?
እንደዚህ ያስለፈለፈኝና ሊያስጮኸኝ የቻለ የባሌ ስጦታ ስለሆነ ነው፣ ገባ እንጂ ወርቅ ለኔ እንደዚህ አካብጆ አይደለም፣ ገባ? ራሴ የገዛሁት ነገር ቢሆን ግን የባሌ ስጦታ ነው።
አትሰርቅም። የፈለገ ነገር ቢመጣ አትሰርቅም።
እና እኔ
እሷ የራሷን ሁላ ልትሰጥሽ ትችላለች። እንኳን ያንቺን ልትወስድ የራሷን የምትሰጥሽ ልጅ ነች። አላወቅሻትም። ስላላወቅሻት ነው። እኔ ያንቺን
አንተ እኮ እያበርክላት
እሷም ደግሞ ሳይጠፋኝ እኮ ጠፋኝ አትልም።
እንዴ ብዙ
እኔ ሲጀመር ማለት ነው አከብርሃለሁ፣ ወንድሜ ነህ። ግን እንደዚህ የወረድክ ሰው እንደሆንክ ማለት ነው ባቅ ኖሮ ሲጀመር እንዴ እኔ ከሱ ጋር ነው እያወራሁ እና አንተ ጭራሽ እሱ አሰርቅሽም ያልኩ እኮ ጠበቃ
ሰደብሽኝ እኮ ነው። እኮ እየሰደብሽ ምንድን ነው ታዲያ? ስለማቅ ነው፣ ስለማቅ ነው፣ እርግጠኛ ሆኜ
እኔ ደግሞ ሳሰርቀኝ ሰረቀችኝ አለ። አንተ የእሷን እውነት የምትወዳት የምታከብራት ከሆነ፣ እውነተኛ አንተ ትክክለኛ ሰው ከሆንክ አስምላትና ማለት ነው አስምልልኝና እኔ ምንም አይሰጠኝ እሄዳለሁ። ሁሉንም ነገር ለፈጣሪ ጥዬው እሄዳለሁ።
እንዴት ብዬ ነው አሁን እሷን ሰርቀሻል?
አንተ የምር
እኔ አለ
ይሄ ጓደኛ በጣም እያሽቃበጠ ነው። እውነት በጣም እያሽቃበጥክላት ነው። ደግሞ እሱ ሲጀመር ምናልባት ሽጥልኝ ብላ ወይም ደግሞ ሰርቃ ሰጥታ ነው የምታሽቃብጥ ያለ ምንድን ነው?
ማንን እንደዚህ አይነት ነገር አቁሚ። እኔ ሶፊ፣ እኔ በጣም ነው ማከብርሽ፣ በጣም respect አለኝ።
እኔም ላንተ በጣም ክብር ነበረኝ፣ ግን በቃ
ነገር አታውሪ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የፈኪያሹ ቤተሰብ? እኔ ደህና ነኝ ያለሁላችሁ። እንግዲህ ቤተሰቦቼ ባለፈው አንድ ቪዲዮ ሰርቼ ነበርና አይታችሁታል በአዲሱ YouTube account ኤ እና እናንተም subscribe ስላደረጋችሁኝ አመሰግናለሁ። 1000 ገብቻለሁ። 1000 ነው ያልኳችሁ ብዙ እንዳይመስላችሁ እና subscribe አድርጉ። እና ዛሬ ደግሞ ከአንድ ከምወዳት እህቴ ጓደኛዬም ከሆነችው ሶፊያ ጋር ነው እና የመጣሁት። ሶፊዬ እንዴት ነሽ? ቤተሰቦችን ሰላም ባያቸው።
አሰላሙ አለይኩም የፍኪያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ ደህና ነን አልሐምዱሊላህ። ዛሬ እንግዲህ ፈኪያ ያው ድጋሚ ወደ ቤት መጥታለች እና ምርጥ ሀሳብ ይዛ ነው የመጣችው እና ሀሳቡም ደግሞ እኔ ተስማምቼበታለሁ፣ ወድጄዋለሁ። እሷን ለመርዳት በቃ የማላደርገው ነገር የለኝም ማለት ነው እና በሀሳቡ ተስማምቻለሁ። ቤተሰብ ሀሳቡ ምን መሰላችሁ? እንግዲህ ከትናንት በፊት እሷን ወደ እኔ ቤት ጠርቻት ነበር እና ሁለታችን ተመካክረን እሷ ከኔ ወርቅ እንደሰረቀች አድርጌ ማለት ነው ከኔ እሷ የኔን ወርቅ እንደወሰደች አድርጌ ጆንንና አሙን prank እናደርጋቸዋለን።
አዎ እንዴት ይሆናል ማለት prank ይሆናል። ከዚህ በፊት ጆሲ ጋር እንዳያችሁት prank አድርጌው ነበር፣ ተሳክቶልኛል። ያው ነኛው ጆሲና አህሙ እንዴት አይነት ያሳያሉ እኔ እንጃ፣ የሚሳካልን ይመስለኛል።
በደንብ ነው በቃ ምን በደንብ ነው የምንሰክስባቸው፣ በደንብ ነው የምናበሳጫቸው። ምን እንደሚሰማቸው አብረን የምናይ ይሆናል። ግን ከዚህ በፊት ያው ፈትዬ በጣም ነው የምወዳት፣ በጣም የምወዳት እህቴ ነች። አበረታቷት። Subscribe፣ share ቪዲዮ የምታዩ እህት ወንድሞቻችን ሀገር ውስጥም ሀገር ውጭም ያላችሁ እህት ወንድሞቻችን ከፈኪ ጎን ቁሙ። Subscribe፣ share እያደረጋችሁ ቤተሰብ ሁኗት። እኛ በጣም ነው የምንወዳችሁ የምናከብራችሁ። ካሁን በኋላ ከሷ ጋር በመሆን አሪፍ አሪፍ ቪዲዮዎችን አስተማሪ የሆኑ አዝናኝ የሆኑ ቪዲዮዎችን ይዘንላችሁ የምንመጣ ይሆናል። እስከዛን ድረስ በቃ አብራችሁን ቆዩ። እንወዳችኋለን።
አዎ እኔም እንደማለት የምፈልገው እስኪ ጆሲና አህሙ የጓደኝነት ጥጋቸው ምን ያክል ነው ማለት እኔ ሌባ ብለው ይሰድቡኛል፣ ይንቁኛል ነውስ እኔን ለመረዳት ይሞክራሉ? እኔ እንጃ። እኔ ስገምት የሚሰድቡኝ አይነት ነገር ነው። በቃ የሚጠሉ የሚያባርሩኝ የሚመስለኝ። እስኪ ከተባረርኩም እናያለን። እንዲሳካልኝ ጸልዩ። ግን ከመጀመሪያ ላይ ይህን ቪዲዮ አሁንም ወደ ቀጣይ ሳትሄዱ subscribe አድርጉ።
ቤተሰብ ማለት ነው ጆና አሙ ምን የሚሉ ይመስሏቸዋል? በነገራችን ላይ በጣም ግግም ብለን ነው የምናበሳጫቸው እና ዛሬ ከጆና አሙ ከእሷ ጋር ቪዲዮ ይሰራሉ። ቪዲዮ ሲሰሩ እኔ እንግዲህ ከካሜራማናቸው ጋር ተነጋግረናል። እኔ እና እሷም ተነጋግረናል። እነሱ ቪዲዮ እየሰሩ እያለ በመሀል ገብቼ ነው እኔ ቀውጢ የማደርግባቸው። በቃ እሷ ፈቲያ የኔ ወርቅ ወስዳብኛለች፣ በቃ አሰጡኝ። ምክንያቱም እናንተ በጣም Just ጓደኞቿ ናችሁ፣ እንደምታስመልሱልኝ ተስፋ አደርጋለሁ። እንዴት ሰው ቤቱ ጋር አክብሮ ጠርቼ፣ ቤቴ ጋር አክብሬ ጠርቻት እንዴት እንደዚህ አይነት አስጠያፊ ነገር፣ አስቀያሚ ነገር እንዴት ትሰራለች? ስለዚህ ወይም በቃ እኔ ከእናንተ የምፈልገው ወርቄን እንድታሰጡኝ ብቻ ነው ብዬ በቃ ቀውጢ አደርጋለሁ። ያው ቪዲዮአቸውን እየሰሩ መሀል ላይ የምበጠብጣቸው ይሆናል። እነሱ ደግሞ ፈቲያ አትወስድም፣ ኧረ ሶፊ ምንድን ነው ተረጋጊ ይሉኝ ይሆን ወይስ ደግሞ በቃ እኛ ገዝተን እንሰጥሻለን ይሉ ይሆን? ብቻ የሚሉትን አብረን የምናይ ይሆናል።
እንግዲህ ተከታተሉ። ማልቀስ ካለብኝ ላለቅስ እችላለሁ፣ እንድታላቅሱኝ እና በቃ ተከታተሉ ቤተሰቦቻችን።
አሰላሙ አለይኩም ቤተሰቦቼ፣ እንዴት ናቸው? እንግዲህ ዛሬ በአዲስ ቪዲዮ ከች ብለናል። ዛሬ ግን ጆሲ ምን አስቦ እንደሆነ አላውቅም፣ ገባብን ቪዲዮአችን ላይ።
By the way መግባት ፈልጌ አይደለም። እሷ ግን ባለፈው የገባልኝን ቃል እየፈጸመ አይደለም አለችኝ። ቆይ አንቺ ለምንድን ነው የማታስገዢው እንዴ? 20 ምናምን by the way 20,000 ስገባ ነው ያለሽ።
20 ምናምን ገባን። እኔ እንጃ።
አሁን እኮ 30,000
ጆሲ የምር አይደለም።
ጆሲ መምጣት አለበት አሁን ለዚህ አሁን
አይ የምር በቃ አናደኛል። ታውቃለህ ጆሲ አመሰግናለሁ በጣም የምር።
አይ እኔ ወንድሟ ነኝ፣ መከታ ልሁን እምቢ ካልክ ደግሞ እንቀይረዋለን።
አይ አሁን እኮ እንደዚህ ከሆነማ በቃ አልተዛለቅናል።
አይ የምሬ ነው። አንተ ምንም ጆሲ በጣም ነው የምወደው፣ በጣም የማከብረው ጓደኛ ነህ። አንተም እንደዛው ነውና ስለዚህ
እና አሁን guys ይኸው ጆሲን እንግዲህ መጋረጃዋን አንቆኝ ይሁን እንደ መቼ አሁን መቼ ሶፊ አንዴ አንዴ ይቅርታ እንዳትገቢ፣ ቪዲዮ እየሰራ ነው።
አንቺ ደግሞ አታፍሪም እዚህ ያለሽ?
ምንድን ነው ሶፊ? ሰላም በይ መጀመሪያ። እሺ ቪዲዮ አቋረጥሽን እኮ።
No፣ እኔ ይቅርታ በጣም ስለተናደድኩኝ።
ለምን ደግሞ?
ሶፊ የኔ ድምንሽ ነው። ቆይ ካሜራ አንዴ አቁሙ ማባባ።
አልነግርሻቸውም፣ ጭራሽ አልነግርሻቸውም።
ምን እሺ?
እኔ እንድነግራቸው ነው እንዴ የምትፈልጊው? ምን ሰርተኝ እንደመጣኝ ታውቃለህ?
ኧረ ባል ምን ኧረ አታውቅም። ምን?
የሰራሽውን እኮ ታውቂያለሽ እኮ፣ የሰራሽውን ታውቂያለሽ። ደግሞ ልታናግሪኝ ትፈልጊያለሽ እንዴ?
ፈኪ ምንድን ነው የተፈጠረው? ማላውቀው ነገር።
እኔ ራሱ አሁን ምን አውቃለሁ?
አይ እንግዲህ ያደረግሽው ነገር ካለ ተናገሪ።
አቦ mood ቆይ አይደለም፣ ቆይ በምንድን
ሶፊ እንደዚህ ብላ ስመጣ ቻት አላውቅም። እንደዚህ ሆና
እኮ ነው ቪዲዮ እየቀረጽን ስታቋርጠኝ።
አንዴ አቁሙ እንጂ በእናትህ ምን ሆነህ ነው? አንዴ ቆም አድርገው እሱን። ቆይ ምንድን ነው ነገሩ ንገሪኝ ለኔ።
እኔ አክብሬ ቤት የጠራዋት ገባ። ምክንያቱም እሷም ተጎድታለች፣ እኔም ተጎድቻለሁ። ካሁን በኋላ እኔ እና እሷ ከጓደኝነትም አልፎ እህታማቾች ነን ብዬ አምኜ ቤቴ ጋር ጋብዣት ስንጫወት ምናምን ስንል ውለን እንዳጋጣሚ የሆነ አስቤዛ ልገዛ ውጭ ወጥቼ ነበረ ማለት ነው። ያለት በቃ ቁም ሳጥኔን ምናምን ስትበረብር እና
ስነስርዓት
ኧረ አላህን ፍሩ። እኔ ምን እያወሩ ነው? ቆይ ባለ
እየቀለድኩ አይደለም።
ያው ተረጋጊ ቆይ አንቺ ዝም ቆይ
ማለት ነው።
አንድ ጊዜ አንቺ ዝም በይና እሷ ትጨርስ ታወሪያለሽ። አንቺ ሀሳብሽን ዝም በይ አንቺ አንድ ወሬ እንዳታወሪ። ቀጥይ ሶፊ።
ይኸውልህ አንዴ ላውራ ዝም ይኸውልህ እኔ አሁን የመጣሁት እናንተን ማለት ነው አክብሬያችሁ ነው የመጣሁት።
ዝም በይ። እሺ ቀጥይ።
ምክንያቱም ከኔ የበለጠ እናንተ ለእሷ just friend ጓደኞቿ ናችሁ። ገባ?
ከጓደኛ።
ስለዚህ እንዴት ሰው ልጅ ቤቱ ጋር አክብሮ ጠርቶ ቤቱን አምኖ ሰጥቶ እንዴት እቃውን ይዘረፋል?
አንቺ ያለችኝ እኮ ነው ጆሲ።
አይደለም፣ እስኪ ተረጋጊ።
እኔ ይኸውልህ ከእሷ ጋር ምንም አልመላለስም። በቃ
አንድ የምነግርሽ ነገር እኔ ሶፊ እኮ አዳምጪኝ አዳምጪኝ። እኔ አንቺን ተዋሻለሽ ብዬ አላውቅም። እሷም ሶፊንም እንደማትዋሽ በእርግጠኝነት አውቃለሁ።
እኔ ልንገርህ፣ እኔ በፈኪ እኔ እንደ ፈኪ እንደዚህ አይነት ነገር ታደርጋለች ብዬ አላስብም
እኮ እኔም እሷ ታደርጋለች እኮ አይደለም፣ ግን ደግሞ ሶፊ
እኔ አሁን ልንገርህ፣ እኔ አሁን ስማ፣ እኔ አሁን ክሎ
ነበር ደግሞ በዛ ላይ ዝም ብለሽ ነው ጥልቅ ያልሽው። ስነ ስርዓት የለሽም እንዴ?
ፈኪ እንደዚህ አትበይ፣
ዝም በይ። ምን ሆነሽ ነው አንቺ?
በእንደዚህ አይነት ነገር ሳይሆን
mood እየያዘች ነው፣ እየሳቀች እኮ ነው ጭራሹ mood እየያዘች። አንቺ mood ትይዣለሽ እንዴ? እኔ ከአንቺ ጋር አላወራም፣ ገባሽ? እኔ ከአንቺ ጋር አልመላለስም። እኔ ከእነሱ ጋር ነው
እኮ ሌባ ያልሽኝ እነሱን አይደለም።
እሺ ቆይ አንዴ ዝም በሉ።
አሰጡኝ፣ ዕቃዬን አሰጡኝ።
እኔ ነው የሚሰጥሽ።
ሰረቀች እያልሽ ነው እንዴ?
እና
እንዳትዪ እሺ፣ ከአሁን በኋላ ማለት ነው አንድ እሷ እንደ ለፍልሽ ግን ሰረቀች የሚል ነገር እንዳልሰማ ካንቺ። ይኸው ጆ እኔ ፈኪ አድርገሻል ወይ ብዬ እኔ ስለማውቃት ነው።
መጀመሪያ አይደለም
ቆይ አይደለም አይደለም፣ ቆይ ቆይ አንዴ ጆሲ
አይተሃል እንዴ? እኔ ቤቴ ጋር ጠርቻታለሁ። አንተ አላየህም እኮ።
እኔ
ለሀቅ ነው እንጂ መቆም ያለብህ።
ለሀቅ
ያለው ግን ያንቺ ነገር ሰርቄያለሁ እንዴ?
ፈኪ እዚህ ጋር ሲጀመር እኔ
ወደዚህ ምን
ቆይ እሺ፣ ቤታ ሄድኩኝና ሲጀመር የጠራችኝ ቤታ ይሄን ጸጽሳ ነው ሰረቀች ለማለት ፈልገሽ ነው አይደለ?
እኮ ፈኪ ነይ ወደዚህ አሁን። እሺ ቆይ እያወራን አይደለ?
እንዴ ምንድን ነው እዛ
በእኛ መሀል እሺ፣ እዛ ጋር እሺ፣ ቆይ ወደዛ ተመለሽ አሁን። ቆይ ተረጋጊ። እኛ እያወራን አይደለ? ቆይ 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 እኛ እያወራን አይደለ? እኔ ያለሁ አይደለ እዚህ ጋር?
እኔ እንደማሰርቂ ምን እንደዚህ አይነት ነገር ከአንቺ እንደማልጠብቅ አውቃለሁ አይደል?
እኮ ለዛ ግን ደግሞ አንድ ነገር ሶፊም ደግሞ የሆነ ነገር ሳይደረግባት እንደዛ የምትል ልጅ አይደለች።
ስለዚህ አንቺ ዝም በይ
እኔ
አሁን አንተ ነህ ሶፊን የምታውቃት። እኔ አሁን በደንብ deep የማውቀው
ስማኝ አህሙዬ፣ አሁን ወንድሜ ምን መሰለሽ፣ እኔ እሷን አውቃታለሁ፣ እሷንም አውቃታለሁ። ገብቶሃል?
እኮ።
ሶፊም እንደዛ አይነት ሴት አይደለችም በተአምር። እሷም ደግሞ እንደዛ የምታደርግ አይደለችም። ምናልባት አንዴ መኪና ይለፍ ነው ወደዚህ። አንዴ መኪና ይለፍ። እና ምን መሰላችሁ፣ አሁን ሶፊያ እንደምነግርሽ ነገር ትላንት ቤት አንቺ ቤት እንደምትመጣ ነግራኛለች። እሷም መታለች። ግን ማለት ነው አንቺ ቤት maybe ሌላ ሰው መጥቶ ካለ ወይም ደግሞ አንቺን ለማናደድ ደብቀውት ምናምን ከሆነ ቀስ ብለሽ check አድርጊ። ምክንያቱም እሷም ስለማታደርግ
ይኸውልህ ጆዬ አዳምጠኝ መጀመሪያ ማለት ነው። ሲጀመር ቤት ውስጥ እኔና እሷ ብቻ ነው የነበረ። ገባህ? ካሜራማኑ ነበረ፣ የኔ ካሜራማን ነበረ።
በቃ ካሜራማኑን ጠይቂ በቃ።
ቪዲዮውን ሰርቶ አዳምጠኝ አንተ ለእሷ ለምንድን ነው ለእሷ ጥልቅ የምትል?
ወይ ደግመሽ ፈልጊ።
መጀመሪያ እኔን አዳምጠኝ።
እኔ ስለማውቃት ነው ጆዬ።
አዳምጠኝ። ካዳመጥከኝ በኋላ ታወራለህ እንዴ?
ቀጥይ። እሺ እኮ አንደኛ አሁን
እኮ እኔ ቤቴ ቤትሽ ነው፣ ፈታ በይ ዘና በይ። ስለዚህ ውጭ የሆነ ነገር ለሁለታችን ላምጣ ብዬ ወጣሁኝ ትቼላት ማለት ነው። እኔ ቦርሳ ይዛለች፣ ቦርሳዋ እንደዚህ ተነፍቷል። ከወርቁ
ቦርሳ
እስኪ ትጨርስ።
ምን ሆናችሁ ነው?
ቆይ እኔ እኔ በጣም ይሄ ቅሌት ነው።
ያመናችኋት እኮ ነው።
ቢያንስ ቢያንስ እቤት ሰው ቤት ስንሄድ መንገድ ላይ እኮ ነን።
ኧረ ሰው የሚሰማን ሰውስ ምን ይላል?
እቤት ስንሄድ እንትን አይባልም።
እኔ እኮ አይቻችሁ እንደ ቪዲዮ እየሰራችሁ ያለ ጓደኞቿ ናችሁ ታሰጡኛላችሁ ብዬ ነው እንጂ ወደ እሷ እንደምታብሩ ባውቅ ኖሮ ማለት ነው። አንቺ አዳምጪኝ። ለምንድን ነው የምትጮኸው?
ቆይ ለምንድን ነው የማዳምጥሽ? ሌባ ነሽ እያልሽኝ እኮ ነው።
እሺ አሁን ያው
ራስሽ የጠነሰስሽ ሴራ ካለሽ ትላንትና ስትጠሪኝ ቀድመሽ ተናገር። እሺ
ፈኪ ፈኪ እንደዚህ አይነት ነገር አታውሪ።
ዘርበል በቃ ሙ ዘርበል
እኔ አንቺ ሰረቅሽ ምናምን እያልኩኝ አይደለም።
እኮ ነው እየሰማሁት እኮ
ሲጀመር እኮ እኔ አንቺን መጠየቅም አልችልም። By the way እንደዚህ አሁን ለምሳሌ ሰርቀሻል ብዬ መጠየቅ አልችልም። እሷ ለምን በደንብ ነው የማውቃት፣ በደንብ ነው የምተማመንበት። እንደዚህ አይነት ነገር አትሰርቅም።
አትሰርቅም እያልከኝ ነው?
የፈለገ ነገር ቢመጣ አትሰርቅም።
እና እኔ
እሷ የራሷን ሁላ ልትሰጥሽ ትችላለች። እንኳን ያንቺን ልትወስድ የራሷን የምትሰጥሽ ልጅ ነች። አላወቅሻትም። ስላላወቅሻት ነው። እኔ ያንቺን
አንተ እኮ
እሷም ደግሞ ሳይጠፋኝ እኮ ጠፋኝ አትልም። አሁን ምን መሰለህ አንዳንድ ጊዜ እኮ እስኪ አዳምጪኝ።
ሲጀመር ትላንትና ጥሬ ጠራችኝ እንደዚህ ምክንያት አስበው ይሆናል።
ኧረ ወይኔ ጉዴ ፈላ። ማንዳመጥ ከሆነ እኮ ማውራቱ ትርጉም የለውም። እንዴ ተረጋግታችሁ አዳምጡ።
አንተ አሁን ለእሷ በጣም እያሽቃበጥክ ነው። በጣም የምር እያሽቃበጥክ ነው።
እያሽቃበጥክ ነው።
እያዳመጥክ ነው።
እኔ
ገባሽ? ገባህ?
በቅርበት እንዴ ብዙ
እኔ ሲጀመር ማለት ነው አከብርሃለሁ፣ ወንድሜ ነህ። ግን እንደዚህ የወረድክ ሰው እንደሆንክ ማለት ነው ባቅ ኖሮ ሲጀመር እንዴ እኔ ከሱ ጋር ነው እያወራሁ እና አንተ ጭራሽ እሱ አሰርቅሽም ያልክ እኮ ጠበቃ
ሰደብሽኝ እኮ ነው። ኧረ እኮ እየሰደብሽ ምንድን ነው ታዲያ? ስለማቅ ነው፣ እርግጠኛ ሆኜ
እኔ ደግሞ ሳሰርቀኝ ሰረቀችኝ አለለም። ገባ? እንደዚህ አይነት አመልም የለብኝም።
አንቺ ልቃ ቦርሳ ወስጃለሁ ብዬ አልናገርም እንዴ?
ቆይ ቆይ አሁን ዝም በይ።
ጆሲ፣
ጆሲ ዘርበል።
ስጭኝ፣ እሺ እቃዬን ስጭኝና ልሂድበት።
የምን አባሽ ነው አንቺ የምትለፈልፊው?
እኮ ዝም በይ አሁን ተረጋጊ፣ ተረጋጊ።
ዘርበይ በላት።
አንቺ አትጩ፣ እንደዚህ አይባልም። ደግሞ ትልቅሽ ናት፣ እንደዚያ ማለት የለብሽም።
አይ ስነ ስርዓት ተያዝ።
ተረጋጊ።
እንዴት ሌባ ምናምን አይደብራትም እንዴ? ትንሽ ክብር የላትም?
እሷ ትልቅሽ ናት፣ በስነ ስርዓት ማውራት ነው ያለብሽ።
አቦ ቆይ አንዴ እደውልልሃለሁ።
እሷም ደግሞ
እሺ።
የሰው ልጅ ሲከበር ማክበር አለበት። ግን እዚህ ላይ ሁላችንም እየተከባበርን አይደለም።
ስነ ስርዓት ይኑርሽ።
ይኸውልሽ አንቺ ስነ ስርዓት ይኑርሽ መጀመሪያ፣ ለሰው ልጅ ክብር ይኑርሽ። ገባሽ? ዘለሽ የሆነ በቃ እንደዚህ ምንድነው እንሂድ፣ ዕቃዬን አሰጠኝና ልሂድበት።
እንሂድ። ኧረ በአላህ
ስማ ስማ፣ አይደለም መፍትሄ ሳናገኝለት ብንሄድ ጥሩ አይደለም
ጆሲ ምን ለማለት ፈልገህ ነው መፍትሄ የምትለው? እኔ እሷን ዕቃ ወስጃለሁ እኔ አልወሰድኩም።
እኮ አልወሰድሽም?
እሺ ትማል ትማል። እሺ አንተ
ኧረ እንዴት ነው የምታስምሏት?
እንዴ እና አንተ ለእሷ እየተባበርካት እኮ ነው።
ፈኪ እኔ አልጠይቅሽም። አንቺ እንደፈለግሽ።
እሺ አንተ እሷን እውነት የምትወዳት የምታከብራት ከሆነ፣ እውነተኛ አንተ ትክክለኛ ሰው ከሆንክ አስምላትና ማለት ነው አስምልልኝና እኔ ምንም አይሰጠኝ እሄዳለሁ። ሁሉንም ነገር ለፈጣሪ ጥዬው እሄዳለሁ።
እንዴት ብዬ ነው አሁን እሷን ሰርቀሻል?
አንተ የምር
እኔ አለ
ይሄ ጓደኛ በጣም እያሽቃበጠ ነው። እውነት በጣም እያሽቃበጥክላት ነው።
አሙዬ አሁን ምን መሰለህ እንትን አድርገው፣ አይ ወንድሜ ምን መሰለህ እንትን አድርገው አሁን እሷ ጋር አሁን እሷን ስለማታውቃት እሷን ምናምን አታርገው።
ያው ጆ ጆዬ እኔ ራሴ
እስኪ አዳምጪኝ። ኧረ ወይኔ እኔ ማለት ነው እኔ ሶስታችሁም ለኔ አንድ ናችሁ፣ ገብቷል? ሶስታችሁም ለኔ ስለዚህ ማለት ነው እኔ እሷ እንዲህ ተናዳ እንድትሄድ አልፈልግም። እሷም ደግሞ ያላረገችው ነገር አረገች እንድትባል
እሷ እንኳን ተናዳ ብዳ ብትሄድስ ዝም ብላ አይደል እንዴ የምታወራው?
እኔ አሁን ጆዬ እኔ አሁን አንቺ ያልሽውን ማድረግ አልችልም። እኔ እሷን አፌን አውጥቼ አድርገሻል ብዬ እንደዚህ አይደለም። ምክንያቱም
ያደረገባት ደግሞ እኔ እኮ እሷ ታደርጋለች እኮ አይደለም እኮ እኔ ፈኪ እንደማታደርግ 100% እርግጠኛ ነኝ። 100% እርግጠኛ ነኝ እሷ እንደማታደርግ። ግን ደግሞ ሶፊን ደግሞ አውቃታለሁ። በጣም መልካም ልጅ ናት። የሆነ ነገር ያላትን የምትሰጥ ናት። እንኳን ደግሞ እንደዚህ ብላ ከሰው ፊት ልትሆን ማለት ነው። ስለዚህ እኔ ራሴ እኮ የተምታታ ስሜት ላይ ስለሆንኩ ነው። እኔ እሺ ለማን ልበላው? ስለዚህ ይሄን ነገር እንድንድል ካሜራማኑን check ይደረግ አንደኛ።
እኔ እኮ ማለት ነው መጀመሪያ እናንተ ጋር መምጣት አልፈለኩም። በደንብ ቤት ጋር check አድርጌ እነሱን ጠይቄ የነበሩትን ልጆች አስምዬ ምናምን ነው የመጣሁት። ገባህ? እንጂ ዝም ብዬ ከዚህ ጋር መጥቼ እናንተ እየተከራከርኩ አይደለም። ደግሞ እሱ ሲጀመር ምናልባት ሽጥልኝ ብላ ወይም ደግሞ
ማንን እንደዚህ አይነት ነገር አቁሚ።
ሰታ ነው የምታሽቀብጥ እንዳለ ምንድን
እኔ ሶፊ፣ እኔ በጣም ነው ማከብርሽ፣ በጣም respect አለኝ።
እኔም ላንተ በጣም ክብር ነበረኝ። ግን በቃ ይኸውልህ አዳምጠኝ።
ነገር አታውሪ።
እኔ ሲጀመር ማለት ነው እንደዚህ ምንቆጠቆጥ አይነት ነገር ልጅ አይደለሁም። ግን እንደዚህ ያስለፈለፈኝና ሊያስጨውኝ የቻለ የባሌ ስጦታ ስለሆነ ነው፣ ገባ እንጂ ወርቅ ለእኔ እንደዚህ አካብጆ አይደለም። ገባ? ራሴ የገዛሁት ነገር ቢሆን ግን የባሌ ስጦታ ነው።
እና የባሌ ስጦታ እሷ ምን
አሁን የእውነት ለመናገር ስሚ፣ እኔ አሁን ማለት ነው የሆነ ሆን ብለሽ አድርገሽው ከሆነ ምን ብለሽ ከሆነ ንገሪን።
መጀመሪያ ጠይቃት።
ምክንያቱም ጓደኞችሽን share ማድረግ ያለብን ነገር support አድርገንሽ እሷም እንዳይደብራት ጓደኝነታችንም እንዳይፈርስ ማለት ነው እንሰጣታለን። ንገሪን። አድርገሽው ከሆነ
ጭራሽ ነው የማታረገው አንቺ
እኮ አድርገሽው ከሆነ ተናገሪ። ፈኪ በእናትሽ አታስጨንቂን እና ቪዲዮአችን ሰርተን ደግሞ እኛ
እኔም ሙዴም ጠፍቷል። እባክህ ምንድነው? ቆይ ምንድነው አንቺ
በቃ ብር አስፈልጎኝ ነበር
ወስጄዋለሁ።
አየህ፣ እኔ ዝም ብዬ ያልሆነብኝን ነገር አልጮህም። እሺ መጀመሪያ ደግሞ አንድ ሰው ላይ መጀመሪያ
አንቺ ፈኪ ነሽ ግን። ኧረ በአላህ እየዋሸሁ ነው በይ፣ mood እየያዝኩኝ ነው በይ፣ ወላሂ mood እየያዝኩ ነው በይ።
በቃ ያስፈልገኝ ነበር፣ በቃ ወሰድኩት።
ምኑን ወሰድሽው? የእሷን ወርቅ
ወስደሻል? ፈኪ አይ ነግሬሃለሁ እኮ እኔ ማለት ነው አንድም ነገር እኔ እሷም የምታደርግበት በ reason ሊሆን ይችላል፣ በምክንያት ነው።
ኧረ በእናትህ ጆሲ እኔን አትጠይቀኝም? አንተ አትጠይቀህም?
አይደለም እኮ
አይደለም እንደ
ወንድ ያስፈልገው ያልኩህ አይደል እንዴ?
እኮ እኔን አትጠይቀኝም?
እናንተ መጠየቅ ፈራሁ።
ምንድን ነው የምትፈሪው?
እኛ ጓደኞች አይደለንም?
በቃ ጓደኞች ናቸው አልፈልግም።
እኮ እኔ ምን አልኩሽ? እኔ ከዚህ በፊት ከዚህ በፊት ምን አልኩሽ?
በቃ በቃ እናንተን
ጠይቀሽን እምቢ ብለሽን ብለንሽ እናውቃለን። ጠይቀሽን
እና እንደዚህ አይነት ወራዳ ነገር ትሰሪያለሽ?
ከዛም በኋላ በቃ እናንተ ከምጠይቅ በቃ እሷን
ኧረ በአላህ በጣም shame ነው። በጣም አሳፋሪ ልጅ ነሽ። እሺ ወላሂ በጣም shame ነው። ይሄ እንደዚህ አይደረግም። ወላሂ እንደዚህ አይደረግም።
አንተ ጓደኝነት እንደዚህ ነው እንደዚህ ነው የምትናገረው?
አንቺ እንደዚህ አይነት እንትን ሰርተሽ ጓደኝነት ያለሽ እንዴ?
አንተ ስነ ስርዓት ይኖር መጀመሪያ። አንተ ለወሰድኩበት ምክንያት አለኝ። እሺ
በቃ አሁን እኮ እሷ የምትፈልገው ጓደኝነቱ እንዲፈርስ አትፈልግም።
እኔ ጓደኝነቱ እንዲፈርስ አልፈልግም። እኔ የባሌ ስጦታ ስለሆነ እሺ ስጠኝና ልሂድ። እኔ ቸኩያለሁ። አሰጠኝ።
አጥፍተሽዋል። ችግር የለውም። ምንድን ነው ስንት ብር ነው?
ቢያንስ 100,000 ምናምን ብር ያው አዎ።
100,000 ብር ስንት ሸጥሽው ግን አንቺ?
በቃ ሽጬዋለሁ። በቃ ብሩን አባክኘዋለሁ
ጆሲ
እኮ አሁን እኔ ደግሞ አልያዝኩም። Transfer ምናምን ማድረግ አልችልም። በኋላ እንሰጣታለን። የሆነ ነገር እናስይዛት ወይ
እኮ ስልካቸውን አስይዘኝ።
ቶ እንካ ይኸው ልንገርሽ፣ ብሩን አመጣልሻለሁ፣ ስልኬን መልሳለሁ።
ስጣት።
አንቺ ግን እንዳታወሪኝ እሺ? ምንም ነገር ከአንቺ ጋር ምንም ወሬ የለኝም።
ካላመጣሽ ይሄን ስልክ በዚህ
አንቺ ግን እኔ ችግር የለውም። እኔ አሁን ፈላልጌ እንትን እላለሁ፣ ባንክ እንትን ስላለ ነው።
ፈላልጌ እንትን እልሻለሁ ሶፊ።
ይኸው ሶፊ ማለት ነው። ይቅርታ ወላሂ ይቅርታ፣ አላወቅኩም። እኔ እንደዚህ ጭራሽ ስለማልጠብቃት ነው። አንቺ ደግሞ ወሬ አታውሪ፣ ወላሂ ወሬ አታውሪ። በጣም shame ነው፣ አፍሬብሻለሁ። እሺ እንደዚህ አይደረግም። ና እንሂድ ጆሲ።
እንዴ ምን ነው? የት ልትተና? ምን አንቺ ሂጂ በቃ።
እንሂድ በእናትህ።
ምንድን ነው?
ና ና ና ና ና።
ምንድን ነው?
ምስኪን
ያው ሙገድ እንደዚህ
ነው። እሺ ተመካክረን መግቢያው ምናምን ቤት ሰራ እና እስቲ ለምን
ትከፍላላችሁ ማለት ነው። የምር አድርግ
ስልካቸውን አስያዙ 100 ምናምን።
አምጪው። ወላሂ አትረቡም። እሺ አንቺ አትረቢም። ወላሂ አንቺ በጣም ነው ያስደነገጥሽኝ።
እኔ ግራ ገባኝ።
ወላሂ shame ነው። ራሴን አመመኝ።
ተሳክቶልናል፣ ተሳክቶልናል።
በጣም shame ነው እንደዚህ።
ተከታታዮች ማለት ነው።
ወላሂ አገኛታለሁ።
ሶፊ በጣም ቸኩላለች፣ ሰው እየጠራት ነውና በቃ እንዴት ነው እና እንደተመለከታችሁት ተሳክቶልኛል አይደለ?
ቤተሰብ እኔ ጭራሽ እኔ እሷ ያው አቅሻለሁ እንኳን የሰው ልትወስጂ የራስሽን የምትሰጪ አይነት ልጅ እንደሆንሽ አውቃለሁ። ለዚህ ነው እየማልኩ ሰግጬ እየተከራከርኩ የነበረው ለዛ ነው።
እኔም በዛ ነው
ግን እንደዛ ወስጃለሁ ስትለኝ ማለት ነው እንዴት ልበልህ፣ ከዚህ የሆነ ስሜት ነው በቃ ውርር ያደረገኝ ማለት ነው። ድንግጥ ነው ያልኩት።
እኔ ራሴ እኮ ከዛ ምን ላድርግ፣ ስልኬ ችኛዋን ደግሞ ባሲዛት 100,000 አትሞላም ነው የምትለኝና የእሱን የሰጠናት ለዛ ነው
በቃ ስለ በቃ እኔ አሁን በቃ አንድ ማድረግ ያለብኝ ነገር መክፈል ነው። ከዛ ግን ፈኪ ግን በቃ
ግን የምር ከዛም በኋላ ጓደኝነታችን አብሮ ይቀጥል ነበር።
እኔ በቃ ስልሽ እኔ በጣም ነው
By the way እንደ አንቺ ያደረግሽበትን reason አሳማኝ ከሆነ እንቀጥላለን። ከዛ ውጭ ግን እንደዚህ አይነት ባህሪ ኑሮች ደግሞ እኔ እንጃ ከባድ ነበር ግን እንኳን ውሸት አደረጉ ፈጣሪ።
እኔ በጣም ነው የሚከብደኝ። እኔ ሞራሌ ነው
በቃ አድንቄያቸዋለሁ። Cheers። በቃ የእናንተ ቪዲዮ እንስራው።
ግን የምን ቪዲዮ?
አንድ ስንሰራ የነበረውና መጀመሪያ
ረስቼዋለሁ። እኔ ያ ምን ነበረ? ኧረ
የመጋረጃ ሊሰሩ አልነበር።
መረጋጋት አለብኝ በስርዓት እንድሰራ። ወደ ቤት እንሂድ እና ቁጭ ብለን ምናምን በኋላ እንሰራለን።
እሺ በቃ ወደ
እሺ በቃ እኔ ቤተሰቦች ፈኪያችሁ ቤተሰብ ይሄን ፕሮግራም የተከታተላችሁት ሁሉ እንደወደዳችሁትኝ አልጠራጠርም፣ እንደተሳካልኝም ደግሞ እርግጠኛ ነበርኩኝ። እና በዚህ አጋጣሚ ደግሞ እኔ የምር ይሄን prank በመስራቴ ደስ ብሎኛል። ምክንያቱም የጓደኝነታቸውን ጥግና ያሳዩኝ። እናንተም እንደዚህ አይነት ጓደኛ ይስጣችሁ እና የምር እሱም እንዳያችሁት ነበረ ለእኔ ራሳቸው ሰጠዋል።
በቀልሻለሁ።
እና ቤተሰቦቼ subscribe፣ like፣ share ማድረጋችሁን አትርሱ። በዚሁ አጋጣሚ አህሙ የምትለው አለ?
እኔ guys ያገናኘን እኔ በጣም ነው ያስደነገጠችኝ። እንግዲህ አረ ምንም ማለት አይደለም። ማዘጋጅልሽን ድግስ እኔ ነኝ የማውቀው። ለማንኛውም የፈኪ ቤተሰቦች subscribe እያደረጋችሁ ቪዲዮን like አድርጉ፣ share አድርጉ፣ ዩቱቧን እናሳድግላት። ፈኪ እንደዚህ እንደዚህ ከሆነማ እኔ ቀጣይ prank ነው እያልኩ የምሰራው።
በቃ ይሄን ይመስላል። በቀጣይ በአዲስ ስራ እንገናኛለን። Subscribe፣ like፣ share ማድረጋችሁ እንዳትረሱ። እወዳችኋለሁ። መልካም ጊዜ ይሆንላችሁ።
ሁላችሁም እንግዲህ ይችን ልጅ እስኪ በዚህ ቪዲዮ ብቻ 10,000 አስገብተናት ሁላችሁም እስኪ ፍቅራችሁን አሳዩን። አንቺ ግን ሁለተኛ እንደዚህ እንዳታረጊ እና ለማንኛውም ቤተሰቦቻችን subscribe አርጓት። ለማንኛውም ውሸት በመሆኑ ደስ ብሎኛል። ሁላችሁንም እንወዳችኋለን፣ እናከብራችኋለን። ፈትዬ እህታችንን እናሳድጋት፣ እናበረታታት። ሁላችሁም የምታዩ ሰዎች በሙሉ subscribe እና like ስታደርጉ ለብዙ ሰው ስለሚዳረስ ይህንን ማድረግ አትርሱ ማለት ነው። በቀጣይ ቪዲዮ እስከምንገናኝ
አሰላም አለይኩም።